Ahmed, Commander of the Kenya Air Force.
የኬንያው ፕሬዝዳንት ዊሊያም ሩቶም በኬንያ ታሪክ የመጀመሪያ ሴት የአየር አዛዥ ሾመዋል። ሜጀር ጀነራል ፋጢማ ጋቲ አህመድ በከፍተኛ ወታደራዊ ስልጣን ለመሾም በኬንያ ታሪክ የመጀመሪያዋ ሴት ሆነዋል። ጀነራል ቻርልስ በቅርቡም በሄሊኮፕተር አደጋ ሕይወታቸውን ባጡ የጦር አዛዥ ቦታ ነው እሳቸው ሊተኩ የቻሉትም። ሜጀር ጀነራል ፋጢማ በኬንያ ታሪክ ብርጋዲየር ጀነራል፣ ሜጀር ጀነራል ማዕረግ ለማግኘት የመጀመሪያዋ ሴት ሆነዋል። ሜጀር ጀነራል ፋጢማ የኬንያ መከላከያን የተቀላቀሉት በፈረንጆቹ 1983 ሲሆን ያን ጊዜ የሴቶች ብቻ የሆነውን Women Service Corps የተባለውን ኃይል ተቀላቅለው ነበርም። ይህ የሴቶች ኮርፕስ ለዋነኛው መከላከያ አስተዳደር የሎጂስቲክ እንደዚሁም የሕክምና ድጋፍ የሚሰጥ ኃላፊነት የነበረው እንደነበር ይነገርለታል። በፈረንጆቹ 1919 ይህ ኃይል እንዲፈርስ ሲደረግም አባላቱ በኬንያ አየር ምድርና ባህር ኃይል እንዲቀላቀሉ ለመጀመሪያ ጊዜም ተፈቀደላቸው። የሜጀር ጀነራል በዚህ ከፍተኛ ወታደራዊ ስልጣን ላይ መሾም በኬንያ የጾታ እኩልነት ላይ ትልቅ እምርታ እንደነበረው አክለዋልም። በ2018 በፈረንጆቹ ፋጢማ ወደ ሜጀር ጀነራልነት የተሾሙት በያኔው ፕሬዝዳንት ኡሁሩ ኬንያታ ነው። በወቅቱ ኡሁሩ ኬንያታ እተማመንብሻለሁ፣ ለሴቶች ጥሩ አርአያ እንደምትሆኚ የሚል ንግግር አድርገውላታልም። ሴት ያለመችበት መድረስ እንደምትችይ አሳያቸው ሲሉም ኡሁሩ ኬንያታም በንግግራቸው ሹመት ሰጥተዋል። ሜጀር ጀነራል ፋጢማ ወደ ውትድርና የገቡት በአጎታቸው ስነ ምግባርና የውትድርና ዲሲፕሊን ተማርከው እንደሆነ ከዚህ ቀደም በተደጋጋሚ ተናግረዋል። ይሁንና ጦሩን ለመቀላቀል በወሰኑ ጊዜ የቤተሰብ አባላቶቻቸው አንቺ ሴት ነሽ አርፈሽ ተቀመጪ የሚል ወሬዎች ይነግሯቸው እንደነበር ተናግረዋል። በኬንያም በተያያዘ መረጃ በጎርፍ ከ80 ሰዎች በላይ የሞቱባት ኬንያ የትምህርት ቤት መክፈቻ ዕለቷን በሳምንት አራዝመዋለች። አውሎ ነፋስ በቀላቀለ ዝናብ ምክንያት በጎርፍ የተጥለቀለቀችው ኬንያ ትምህርት ቤቶቿን መክፈት ለተማሪዎቿና ሰራተኞቿ ስጋት ሆኖባታል። መረጃዎች እንደሚያሳዩት በመላው ሀገሪቱ ያሉ ትምህርት ቤቶች በጎርፍ ምክንያት ጉዳት እንደደረሰባቸው የትምህርት ሚኒስቴር ተናግሯል። በከፍተኛ ሁኔታ እየጣለ ያለው ዝናብ በአንዳንድ ትምህርት ቤቶች ላይ ያደረሰው ጉዳት እጅግ የከፋ ከመሆኑ ጋር ተያይዞ የጎርፍ አደጋን የመከላከል እርምጃ ከመውሰዱ በፊት የተማሪዎችና የሰራተኞችን ሕይወት አደጋ ላይ ላለመጣል ወስኗል። በኬንያ የሚገኙ ሁሉም ትምህርት ቤቶች ለሁለተኛ መንፈቅ ዓመት ሚያዝያ 21 2016 ዓ.ም መክፈት ቢኖርባቸውም በጎርፍ ምክንያት የሚከፍቱበትን ጊዜ ወደ ሚያዝያ 28 እንዲያራዝሙ ሆነዋል። አንዳንድ ትምህርት ቤቶች በጎርፍ ምክንያት ለተፈናቀሉ ሰዎች እንደ መጠለያነት እያገለገሉ ይገኛሉ። ቅዳሜ ዕለት በተለያዩ የአገሪቱ ክፍሎች ወደ 13 አስክሬኖች መገኘታቸውን ተከትሎ በጎርፍ የሞቱ ሰዎች ቁጥር ወደ 83 እንዲደርስ አድርጎታል። በቀጣዩ ቀናትም የከፋ ዝናብ እንደሚጥል ከመጠበቁ ጋር ተያይዞ የሟቾች ቁጥር ሊጨምር ይችላል ተብሎ ይገመታል። ከሞቱ በተጨማሪ በጎርፍ አደጋ ወደ 133,000 የሚጠጉ ሰዎች መፈናቀላቸውን የሀገሪቱ ባለስልጣናት ገልጸዋል። ኬንያን ጨምሮ የምስራቅ አፍሪካ ሀገራት መነሻውን ከፓሲፊክ ውቅያኖስ ላይ በሆነው በአካባቢው በሚፈጠረው የውሃ ሙቀት መጨመር በሚከሰተው የአየር ክስተት ምክንያት በከፋ ዝናብ ተመትተዋል። በዚህ ምክንያት ኬንያን ጨምሮ ጎረቤቷ ቡሩንዲና ታንዛኒያ ሰብአዊ ቀውስን እንዲያስተናግዱ ሆነዋል። በቡሩንዲ ከ100,000 ሰዎች በላይ ሲፈናቀሉ፣ ታንዛኒያ ደግሞ ቢያንስ ወደ 150 ሰዎች ያክል